የመከላከያ ዋር ኮሌጅ በደህንነትና ስትራቴጂ ጥናት በመደበኛ ዲፕሎማና ማስተርስ ፕሮግራም ለመጀመሪያ ጊዜ ያሰለጠናቸውን 38 ሰልጣኞች የኢፌዴሪ ጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ሌሎች ከፍተኛ ወታደራዊ አመራሮች በተገኙበት አስመርቋል። የመከላከያ ሚኒስቴር ከ100 ዓመታት በፊት ሲመሰረት የጦር ሚኒስቴር በሚል ስያሜ ጦርነትን የሚሰራና የሚያስብ ተቋም ነበር ያሉት ዶክተር አብይ አህመድ፣ አሁን ላይ የሀገር መከላከያ በሚል ስያሜ ግጭትንና ጦርነትን የሚያመክን ሆኖ ተሰርቷል ብለዋል። መከላከያ ሰራዊቱ ዘመኑ በሚጠይቀው መንገድ ራሱን ማጠናከርና ማዘመን ይጠበቅበታል ያሉት ጠቅላይ ሚኒስትሩ፣ በሽብርተኛው የህወሓት ቡድን ሀገሪቱ የተከፈተባት ጦርነት ሰራዊቱን ዋጋ ቢያስከፍለውም የገጠመው ፈተና ሰራዊቱን ዳግም ለማጠናከር እድል ፈጥሯል ብለዋል።
የባለፈው ጦርነት ያስከተለው ብዙ ችግር ቢኖርም መከላከያ ከሚሊሻነት ወደ ወታደርነት፣ ከሸበጥነት ወደ ዩኒፎርም ለባሽነት፣ ሰላምታ ከማያቅ ሰላምታ ወደ መስጠት፣ ስትራቴጂን የሚማርና የሚተነትን ለመሆን እድል አግኝቷል። ይህ ጅማሮ እድል ኢትዮጵያን፣ ባንዲራዋን፣ ሉዓላዊነቷን፣ ሀገራዊ ቁመናዋን ወዶ ራሱን ሰጥቶ ለማስቀጠል የሚያስችል ብቃት በዘመነ መንገድ ራሱን ማስቀጠል፣ ሀገር ማስቀጠል በሚያስችል መልኩ ለማደራጀትና አስተማማኝ ተቋም ለመመስረት ትልቅ እድል ተገኝቷል።
መከላከያ ሰራዊት በመዝሙሩ ተልእኮውንና ዓላማውን በግልጽ አመላክቷል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የማይሞት ታሪክ ለመስራት ከብሔርና ከፖለቲካ ወገንተኝነት ጸድቶ ሀገርን የሚያጸና ነውም ብለዋል።
የሀገር መከላከያ ሰራዊት አባላት ብሔር የላቸውም። ለማንኛውም የፖለቲካ ፓርቲ አይወግኑም። ዋነኛ ተልዕኳቸው ራሳቸውን ማስቀጠልና ኢትዮጵያን ማስቀጠል ነው። ራሳቸውን እንዳያስቀጥሉ፣ ኢትዮጵያን እንዳያስቀጥሉ በሰፈር በመንደር የሚከፋፍላቸውን ኃይል ሁል ጊዜ መመለስ ያለባቸው የመፈቃቀር አንድነት እኩል ነው፣ እኩልነት ነው ዜማችን። ከዚያ ውጭ ያለው ዜማ ለኛ አይዋጥልንም፣ አይገባንም ብለው ማስተማር መናገር ይጠበቅባቸዋል።
የኢትዮጵያ መከላከያ ሰራዊት አቅም ከምንጊዜውም በላይ የተጠናከረና ሽንፈትን የማያስተናግድ ሆኖ መዋቀሩንም ነው ጠቅላይ ሚኒስትሩ የተናገሩት።
ዛሬ ትናንት ከነበርንበት በብዙ እጥፍ በተሻለ ቁመና ላይ እንገኛለን። ባዶ እጃችንን ሆነን በእምነት ኢትዮጵያ አትፈርስም ብለን ነበር። ዛሬ ግን አስተማማኝ መከላከያ ይዘን ኢትዮጵያ ዳግም አትፈርስም ብለን መናገር የሚያስችል አስተማማኝ ሁኔታ ላይ እንገኛለን። ከዚህ በኋላም ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። አሁን ያለበት ቁመና ለሽንፈት ቀርቶ ለሙከራም የሚያሳስብ ስለሆነ እኛን ከመሞከራችሁ በፊት ደጋግማችሁ አስቡ።
ዓለም የሚመራበት ፍልስፍናና እውቀት የተገኘው ከመከላከያ ነው ያሉት ጠቅላይ ሚኒስትሩ፣ በቴክኖሎጂ ሽግግር እንዲሁም በአመራርነት ጥበብም የዕለቱ ምሩቃን ለሀገራቸው የበኩላቸውን እንዲያበረክቱ አሳስበዋል።
ዓለም የሚገዛበት፣ የሚተዳደርበት፣ የሚመራበት ፍልስፍናና የእውቀት ጥግ በቴክኖሎጂውም በሊደርሺፑም የሚገኘው የተገኘውም ከመከላከያ ነው። ዛሬ የተመረቃችሁ ተመራቂዎች ከእናንተ ኢትዮጵያም የሀገር መከላከያም ብዙ ይጠብቃል። ብዙ ማንበብ፣ ብዙ መቆፈር፣ ብዙ ማወቅ፣ ብዙ መጻፍ ይኖርባችኋል። በዚያው ልክ መማር፣ በተማራችሁት የእውቀት መጠን ደግሞ ማስተማር ይጠበቅባችኋል።